قاعدة الإيمان والصوم والصلاة والحج والزكاة والحج.
አንዳንድ የህይወት አጋጣሚ አለ፣ ያሰብነው ቀርቶ ቀኑ በፈቀደው ልክ የምንውልበት፣ መንገዳችን እንደ ወትሮ ላይሆን ፈጽሞ የሚቀየርበት። የአራት ልጆች እናቷ ሉባባ ረዲ እና የትላንት ህይወቷን ፈጽሞ የቀየረው ታሪኳ።
በፊት ልብስ አጥቤ ባለቤቴ ደግሞ ልብስ ከሰል ሽጦ ነበረ እንትን የሚሰራው እና ትንሽ ወድቆ አናቱ ላይ ጭንቅላቱ ላይ እጢ ነበረች፣ ፈረጠች እና 2 ወር አስታምሜው ሞተ።
ሌላ ቤት፣ ሌላ አይነት ትጋት፣ ግን ደግሞ ተመሳሳይ ፈተና። እናት ሙንታ ከድር ጋር ከእግር ህመሟ ጋር እየታገለች ልጇን ያለ አባት ለማሳደግ የእናትነት ትትርናዋን ብታጠብቅም ከህይወት ጋር መታገሉ ብርታቷን አብዝቶ ፈተነ።
ውጭ ቁጭ ብዬ ቡና እሸጣለሁ ነበረ። ቡና እየሸጥኩት ሻይ እየሸጥኩት ልጅ የቲም ነበረ፣ አባቱ ሞቷል፣ የለም። ከዛ ቡና እየሸጥኩት አይቶን ሁሉም በቃ እዛ ቁጭ ብዬ እያለቀስኩ ምን እያልኩ መጥቶ ከመንገድ ላይ ያነሱን።
ከዚህ ፈተና የሚያወጧቸውና ችግራቸውን የሚያቀሉላቸውን ሰው ካገኙ በኋላ ግን ህይወትን እንዳመጣጧ በልኩ መታገል ሆነላቸው።
ከዛ ያው ቤት ተከራይቼ ነበር። ለእሳቸው ስነግራቸው አይ ችግር የለም ልጆቹን ይዘሽማ አስፋልት አትወጪም እኔ እያለሁ ብሎ አስጠጉኝ። ከዛ ያው አሁን 2 ዓመቴ እሳቸው እየካደሙኝ ነው፣ እያበሉኝም ነው፣ እያጠጡኝም ነው ካላህ በታች ማለት ነው።
እሳቸው ማለት ነው አብሽሪ ብሎኝ ቤት ሰጡኝ። ከዚህ በፊት ተከራይቼ የሚቀመጠውም እሳቸው ነው የሚከፍሉልኝ። እኔ ምንም አቅም የለኝም፣ አሞኛል እዚህ ላይ ማለት ነው። አላህ ይስጣቸው፣ የልጆቹ ይኖሩልን። ልጄንም እኔንም ያሳደጉት እሳቸው ነው ማለት ነው።
ለእነዚህና ለሌሎች ፈተና የጸናባቸው እናቶች በጊዜ የደረሱት ሰው ሼህ ከማል አብዱል ሀኪም ይባላሉ። ከ1993 ዓ.ም ጀምረው የቲም አሳዳጊ የሌላቸው 50 ህጻናትን መርዳት ጀመሩ። የሚያግዟቸው ሰዎች እየበረከቱ ሄደው ከአዲስ አበባ ውጪ በተለያዩ ክልሎችም ጭምር ዛሬ 4000 የቲም ህጻናትን በቋሚነት ማገዝ፣ ለቁም ነገር እስኪበቁ መደገፍና በወግ ማሳደግም ችለዋል።
ልጆች ላይ ነው በአጠቃላይ የምሰራው። ልጆች ላይ ሲሰራ የምግብ፣ የትምህርት ቤት፣ የጤና በአጠቃላይ ሁሉንም አጠቃሎ ነው እንትን መረር በቤታቸው ወደ 126 ልጆች ዩኒቨርሲቲና ኮሌጅ ገብተው ወጥቶ ራሳቸውን ስራ ጨርሰው ወደ እኛንም የመርዳት ላይ ነው።
ረመዳን ወር ለጿሚዎች ፈታኝ እንዳይሆን አብረው እንዲያፈጥሩ ማድረግ ችለዋል። ይህ ድጋፍ ቢቀጥልም አሁን ግን በወቅታዊ ሁኔታ በረመዳን በርካታ ሰዎችን ማስፈጠር ግን ፈተና እንደነበርም አልደበቁም።
ረመዳን አልሐምዱሊላህ ቆንጆ ነው። እዚሁ እያስፈጠሩ ነው። ፍጡርም ሱሁርም እራታችንም እንጀራ እየጋገርን እንበላለን። ያው ሁሉ ወጫችን ችሎ እሳቸው ናቸው የሚያኖሩን ብዬሻለሁ። አሁንም ሁሉ ወጫችን ችሎ እሳቸው ናቸው። ፍጡራችንም ሱሁራችንም እራታችንም ሁሉም ወጪ በቃ በእሳቸው።
አሁን በዚህ ረመዳን እንዳትቸገሩ ምን እንዳይሆኑ ብሎ እኮ ነው ይሄ ቤት ሰጥቶኝ ማለት ነው። አላህ ይስጣቸው፣ በረካ አላህ ያርጋቸው። እንደውም አላህ አፊያ ይስጣቸው። እሳቸው ነው ከመንገድ ላይ ያነሱ እንጂ ማለት እሳቸው ነው በቃ።
ድሮ ረመዳን እዚህ ጋር ማንም ሰው ያውቃል፣ 600 700 ሰው 30 ቀን እናስፈጥራል። ዘንድሮ የለም በዚህ በኮቪድ 19 ምክንያት። ሆኖም ግን አልተቀመጥንም። እስከ 1200 ሰው በአዲስ አበባ ውጭም ያሉትን ሰዎችንም እንትን ድጋፍ አድርገናል ለተወሰነ ነገር። ዘንድሮ የተወሰኑ ሰዎች እዚህ መጥቶ ልጆቹን ይዞ እኔ ጋር እዚህ መጥቶ ምንም የለንም። ማታ ጎረቤት እንጀራ በዳቦ፣ ኢትዮጵያ መረዳት ጥሩ ነው። ጎረቤታቸው ክርስቲያን ነው። እንጀራ በሽሮ ሰጥቶ ማታ ስሁር ሞቅ ውሃን አሙቆ ጠጥቶ እዚህ ልጆች ጋር የመጡ ሰዎች አሉ። ሄደን ቤታቸውን አይተናል። እንደውም እኛ የቲሞችን የምንረዳው አባት የሌላቸው ልጆችን የምንለው የባስ ብለው ደግሞ ድሮ ተሯሩጦ የሚሰሩ ሰዎችም ጭምር ከአካባቢም ጭምር ምንም አማራጭ የለንም ብሎ በጣም ነው 24 ሰዓት እዚህ ጋር መመላለሱ።
ሼህ ከማል አብዱል ሀኪም ድጋፍ የሚያደርጉልን ሰዎችም ፈተና ላይ በመሆናቸው ሊረዱን ባይችሉም ከዚህ ቀደም ማድረግ በቻልነው ልክ ሌሎችን ለመርዳት ችለናልና አቅሙ ያላቸው ሌሎችም ከጎናችን ሆነው ይህን ጊዜ አብረን ብናልፍ የሚል መልእክት አላቸው።
መጥቶም ከኛ ጋር ማየት የሚችሉበት ፈጣሪም ደግሞ አላህም ደግሞ ያያል የበለጠውን። በዘንድሮ አመት ብዙ ነገሮችም አይተናል። ስለዚህ ይህንን ስራ በደንብ ብንረዳደና እቺን ቀን እቺን ሰዓት ብናልፍ ጥሩ ነው የምለው እኔ። አማናውን በቦታ እንዳደርሳለን። ሀብታሞቹም ከዘካተል ማል ከዘካተል ፍጥር እጃችሁን እንደ እስልምና ጉዳዮቹም ሌሎቹም እምነቶቹም ከኛ ጋር እኛን መጥቶ ቢዘይሩን ባዩ በጣም ጥሩ ነው የምለው።
አቡበከር አብዲ እንደ ወትሮ ተምሮ ነገን በተስፋ እንዳይኖር ያደረገው አጋጣሚ አባቱን ሲያጣ ቢፈጠርም አብረውት እንደሚውሉት አቻዎቹ ሁሉ አሁን አድጎ ህልሙን ለማሳካት ዳግም ተስፋ ማድረግን ከቻሉት ህጻናት መካከል አንዱ ነው።
ትምህርት ቁሟል። እዚህ ኳስ እንጫወታለን፣ ቁርአንም እንቀራለን፣ እናጠናለን።
አብረን እየቀራን እያጠናን እየተጫወትን እናሳልፋለን።
السلام عليكم ورحمة الله وبركاته. نحن البني الكرام نعتز بالإسلام، نعتز بالإسلام. أركانه الجليلة تعلم الفضيلة، تعلم الفضيلة.